የሚቀጥለው ተናጋሪ አቶ በቀለ ገርባ ነው። ጋሽ በቀለን ምንም ለማስተዋወቅ ጊዜ ማጥፋት የለብኝም። ሁላችሁም የምታውቋቸው ሰው ናቸው። በኢትዮጵያ ፖለቲካ ትልቅ የሆነ ተሳትፎ ያላቸው፣ በፖለቲካ ተሳትፏቸውም ደግሞ ከፍተኛ የሆነ መስዋዕትነት የከፈሉ ሰው ናቸው። የኦሮሚያ ክልል ተወላጅ ናቸው። አሁን እዚህ አሜሪካን ሀገር ነው የሚኖሩት። ስለዚህ ከዚህ በላይ ማስተዋወቅ ብዙም ጥቅም የለውም። ታውቋቸዋላችሁ። መድረኩ ለጋሽ በቀለ ክፍት ነው። ጋሽ በቀለ ይሰማል?
ማን ብለው ነው የገቡት? እዚህ ላይ በቀለ ገርባ የሚል አላየሁም።
ጋሽ በቀለ ማን ብለህ ነው የገባኸው? እንትን እንዲፈቅድልህ ብትነግረን።
በስልክ
ወይም ቁጥሩ ምንድን ነው?
ደውልላቸው ነው።
ይቅርታ፣ iPhone 48 የሚል ካሳ ሰማኸኝ? Hello ካሳ?
ሰምቻለሁ፣ ልኬላቸዋል።
Okay፣ iPhone 48 የሚል፣ okay። ጋሽ በቀለ።
ይሰማል መሰለኝ። አቶ ልደቱ ይሰማችኋል?
ይሰማል። ጋሽ በቀለ መቀጠል ትችላለህ።
በጣም አመሰግናለሁ። እኔ እንኳን አሁን ገና ነው የገባሁት። ጥቂት አዳምጬ ዘግየት ብዬ አስተያየት ለመስጠት ነበረ። ነገር ግን ወዲያው ስለ ጋበዝከኝ አመሰግናለሁ። እኔም እንደ ሌሎቹ በማመስገን መጀመር እፈልጋለሁ። የወሰድከው ጊዜ ቀላል አይደለም። ቀን ሌሊት ስለዚህ ነገር አስበህ ስለ ሀገር ተቆርቁረህ ስለምታደርገው ነገር ሁሉ በጣም ከፍተኛ አድናቆት እና ምስጋና ነው ያለኝ። ይሄን ካልኩ በኋላ ይህንን ሀሳብ የምሰጠው ሀገራችን አሁን ትልቅ አደጋ ላይ መሆኗን በማስተዋል ነው። የምንሰጣቸው የመፍትሄ ሀሳቦችም አሁን ካለንበት ሁኔታ ሁኔታዎችን የሚያሻሽሉ፣ ሰላም የሚያመጡ፣ መረጋጋትን ሊያስገኙ የሚችሉ፣ አብሮ መኖርን የሚያፋጥኑ ወይንም ደግሞ ወደ ቦታው የሚመልሱ መሆን አለባቸው ብዬ ስለማምን እኔ ራሴ ትክክል ነው ብዬ የማምነውን ነገር ብቻ ነው ወይንም ለዚህ አስተዋጽኦ ያደርጋል የሚለውን diplomatic ሳልሆን በጣም ፊት ለፊት በሆነ መንገድ ነው ማቅረብ የምፈልገው። የመጀመሪያው የብሔርተኝነት ፖለቲካ ማራመድ መብት መሆኑን ያው አንተም ገልጸሃል። ሀገራችን ግን በተለየ ሁኔታ መዋቅራዊ ወይም ህገ መንግስታዊ ሆኖ መደንገጉ እና መተግበሩ ልክ አይደለም ወይም እንዲሆን መደረጉ ተገቢ አይደለም የሚል ነው። እኔ በዚህ ሀሳብ አልስማማም። ምክንያቱም በሀገራችን ጭቆና ነበረ የሚል እምነት አለኝ። እነዚህ ጭቆናዎች ከሁለት አቅጣጫ የሚመጡ ነበሩ ብዬ ነው የማስበው። የመደብ ጭቆና አለ፣ የብሔር ጭቆና አለ። የመደብ ጭቆናው 1966 በተካሄደው አብዮት መፍትሄ ያገኘ ነው። የብሔር ጭቆናው ደግሞ ከሞላ ጎደል ከ1983 በኋላ በተደረገው ለውጥ መልስ ያገኘ ይመስለኛል። ከዛ በኋላ ቀርተዋል ብዬ በዚህ ሀገር ውስጥ ሰላማዊ ኑሮና የፖለቲካ እድገት ለማምጣት አስፈላጊ የነበረው ነገር ዲሞክራሲን ተግባራዊ ማድረግ ነበረ። የጎደለው ነገር ይሄንን ተግባራዊ አለማድረግ ነው የሚል እምነት ነው ያለኝ። ስለዚህ እነዚህ ቀላል ነገሮች አይደሉም ለእኔ። የብሔር መብት መካተቱ ወይንም ገዢ አስተሳሰብ ሆኖ በህገ መንግስት ውስጥ መደንገጉ ትልቅ ጥያቄን የመለሰ ትልቅ ሰነድ ነው ብዬ ነው ህገ መንግስቱንም የምወስደው። ስለዚህ አሁን ያለው ህገ መንግስት የግለሰብን መብት የሚጋፋ የህዝቡን አብሮነትም የሚጎዳ ነው የሚል እምነት የለኝም። ምናልባት አተገባበሩ ላይ እነዚህ ነገሮች ሳይፈጸሙ ቀርተው የግለሰብ መብቶችን እንዲነኩ ተደርገው ሊሆን ይችላል። ለምሳሌ ህገ መንግስቱ በትክክል
ከይቅርታ ጋር ጋሽ በቀለ፣ ካሜራህን ዝቅ ልታደርገው ትችላለህ?
አቤት። እሺ፣ እንደዚህ ላድርገው። እሺ።
ለቀረጻ አልተመቻቸም። አመሰግናለሁ።
Okay። ስለዚህ በዚህ ነገር ውስጥ መካተቱ ተገቢ ነው ብዬ አስባለሁ እኔ። ለምሳሌ ህገ መንግስቱ ውስጥ ምንድን ነው የሚለው? እያንዳንዱ ሰው ኢትዮጵያዊ ከቦታ ቦታ ተዘዋውሮ የመስራት መብት እንዳለው ተደንግጎ እያለ ነገር ግን ይሄ ተግባራዊ ሳይሆን ቀርቷል። በብዙ ቦታዎች ውስጥ በማንነታቸው፣ በብሔራቸው ወይንም ደግሞ በእምነታቸው ምክንያት እየተሳደዱ ሀገር ውስጥ እንዳይኖሩ በአንድ ክልል በተወሰነ ቦታ ብቻ እንዲቀመጡ የተደረጉበት ሁኔታ አለ። ይሄ ግን ህገ መንግስቱ ያደረገው ሳይሆን ህገ መንግስቱ ተግባራዊ ባለመደረጉ የተፈጸመ ነው ብዬ አምናለሁ። ስለዚህ የህገ መንግስት ለውጥ የሚባለውን ነገር ወይንም ደግሞ በህገ መንግስቱ ውስጥ ተካተቱ ስለተባሉ ሀሳቦች መለወጥ እኔ ብዙም ተገቢ ነው ብዬ አላምንም። ብዙ አገሪቱን በ1983 ከመበታተን ያዳናት ትልቅ ሰነድ ነው፣ የህዝቦች agreement ነው ብዬ ነው የምወስደው። ነገር ግን ይሄንን በአግባቡ ተግባራዊ ሳናደርግ በመቅረታችንና ዲሞክራሲያዊ ለማድረግ ቁርጠኝነት ባለመኖሩ ምክንያት፣ ባለመተግበሩ ምክንያት ብዙ ነገሮች ውላቸውን ስተው ህዝቦች ብዙ መከራ እንዲያዩ ተደርገዋል። በማንነታቸው ጥቃት እንዲደርስባቸው፣ እንዲፈናቀሉ፣ እንዲደህዩ፣ ብዙ አደጋ እንዲደርስባቸው ተደርጓል። ይሄንን እኔ አምናለሁ። ስለዚህ አንደኛውን አልቀበልም ለማለት ያህል ነው። ሁለተኛው ላይ ስንመጣ ስለ ሰላማዊ ትግልና የትጥቅ ትግል በሚለው ነገር ላይ ምንም ብዥታ የለኝም። የሀገሪቱ ህገ መንግስት በሚፈቅደው መሰረት፣ ዓለም አቀፍ ድንጋጌዎችና ህግጋት ሁሉ በሚፈቅዱት መሰረት መብቱን ሊያስከብር ያልቻለ ቡድን ወይም ግለሰብ ሸፍቶ ወይንም ደግሞ ተደራጅቶ ጫካ ካልገባ በስተቀር እነዚህ ነገሮች ባሉበት ሁኔታ ሰላማዊ ትግል ብቻ አዋጪ፣ ስልጣን ለመቀባበልም አዋጪ ነው ብዬ ነው የምቀበለው። አዋጪ ብቻም ሳይሆን መተግበርም ያለበት ተገቢም ነው ብዬ የማምነው ይሄ ብቻ ነው። እድሜም በሙሉም እኔ የታገልኩትም ለዚህ ነው። አሁንም እምነቴ እስከ መጨረሻው ድረስ የሰላማዊ ትግል አዋጪነትና ለሀገራችንም ደግሞ መልካምነቱን ብቻ ነው እኔ መናገር የምችለው። ስለ ሽግግር ሂደት፣ ሽግግር ሂደቱን በተመለከተ እኔ በአሁኑ ሰዓት የሽግግር ሂደት አስፈላጊም ነው ወይንም ደግሞ ተገቢም ነው ተግባራዊም ይሆናል ብዬ አላምንም እኔ በበኩሌ። ምክንያቱም አሁን ተመረጥኩ ብሎ በስልጣን ላይ ያለ መንግስት አለ። ይሄ መንግስት ወይ በህግ ወይ በተገፍቶ ካልወደቀ በስተቀር ወይንም ደግሞ በሌላ መንገድ ይሄንን ከስልጣን የሚያወርደው እስካልተገኘ ድረስ የሽግግር መንግስቱ እንዲካሄድ ወይም እንዲመሰረት የሚያደርግ ነገር አለ ብዬ አላምንም እኔ በበኩሌ። ለምንድን ነው ይሄንን የምለው? የሽግግር መንግስቱን ቅድም አገሪቱ አደጋ ላይ መሆኗን ከማመን ወደ በለጠ አደጋ እንዳንገባ ነው መጠንቀቅ ያለብን ካልኩትም አንጻር ስመለከተው አሁን የሽግግር መንግስት እናቋቁማለን ብለን ብንሄድ አንዳንድ ወንድሞቻችን እና እህቶቻችን እንደተናገሩት ያንን ማድረግ እንችላለን ወይ? በአሁኑ ሰዓት ወደ ባሰ ሁከትና ብጥብጥ፣ ወደ ባሰ ችግር ልንገባ የምንችልበት ሁኔታስ ሊፈጠር አይችልም ወይ የሚል ነገር ያሳስበኛል። ስለዚህ አንደኛ የሽግግር መንግስት የተመረጠ መንግስት አይሆንም። የተመረጠ መንግስት ባለመሆኑ ደግሞ በሁሉም ዘንድ ቅቡልነት ያገኛል የሚል እምነት አይኖረኝም። እኔ ህገ መንግስታዊ ነው ብዬ አላምንም። አሁን ያለው መንግስትም ይፈቅዳል ብዬ አላምንም። ይሄ በብዙ መልኩ እኔ አስፈላጊነቱ ይሄን ያህል አይታየኝም። ቀጥሎ ያመጣኸው ጥያቄ ከዛ ጋር የተያያዘ ነው። የሽግግር መንግስትን መመስረት የማልደግፍ ከሆነ ኢህአዴግ ወይንም ደግሞ አሁን ያለው ፓርቲ ይካተታል አይካተትም የሚለውም ደግሞ አይመለከተኝም ለማለት ነው። ብልጽግና ይሳተፋል እዛ ውስጥ ወይስ መሳተፍ የለበትም የሚለውን አልመልስም እኔ። ምክንያቱም የሽግግር ሂደቱ ይሳካልም ህገ መንግስታዊም ነው ተግባራዊም ይሆናል አስፈላጊም ነው ብዬም ስለማላምን ማለት ነው። የመጨረሻው ምርጫ 2018 አሁን በቅርብ እኔ የሚታየኝ ለሀገራችን መዳኛ ሊሆን የሚችል ነገር አድርጌ የምወስደው ምርጫ ነው። በማንኛውም ጊዜ አንደኛ ነገር እየሰራ ያለ ህገ መንግስት አለን። ሊያሰራ የሚችል ህገ መንግስት አለን። ህገ መንግስቱን አሁን ብዙ ሰዎች እዚህ ውስጥ ያሉት ሰዎች እንዲለወጥ የሚፈልጉት ነገር ነው። የማይቀበሉት ሰነድ እንደሆነም ይገባኛል። ነገር ግን ከህገ መንግስቱ ውስጥ አንቀጽ ጠቅሰው ይሄ ደንቃራ ሆኗል፣ ይሄ ችግር ሆኗል፣ ይሄ ለዚህ ላለንበት ችግር መንስኤ ሆኗል ተብሎ የቀረበ ነገር እኔ እስካሁን አላየውም። በብዙ ክርክሮችም ውስጥ አንስቼ እስከ ዛሬ ድረስ መልስ ያላገኘሁበት ነገር ነው። ስለዚህ አዋጭ ነው ብዬ የማምነው ህገ መንግስቱ ተግባራዊ አልሆነም። ብዙ ጥሩ ነገሮች እዛ ውስጥ ተካተዋል። ሊያስጀምረን የሚችል አቅም አለው። ወደፊት ደግሞ እየታየ ዲሞክራሲ በአንድ ሌሊት የሚገነባ ባለመሆኑ ወደፊት እያሻሻልነው ልንሄድ እንችላለን። ነገር ግን አሁን እንደ መጀመሪያ ከዚህ ልንጀምር እንችላለን የሚል እምነት ነው ያለኝ። ስለዚህ ወደ ምርጫ መሄድ ነው ያለብን። ይሄ ምርጫ 2018 ከተካሄደ ብለን የምንለው ነገር ሳይሆን የግድ አስገድደን ምርጫ እንዲደረግ ማድረግ አስፈላጊ ነው የሚል እምነት ነው ያለኝ። ይሄ ደግሞ ተግባራዊ እንዲሆን፣ ምርጫው fair እንዲሆን፣ free እንዲሆን ከአሁኑ ጀምሮ ሁሉም ትግሉን ማካሄድ እንዳለበት፣ የፖለቲካ ፓርቲዎችም ዝግጅት ማድረግ እንዳለባቸው፣ የምርጫ ቦርድ ሪፎርም የሚሆንበትን መንገድ፣ የምርጫ ህጎች ሊሻሻሉ የሚችሉበትን መንገድ፣ ያሉትም ደግሞ ተግባራዊ እንዲሆኑ ሊደረጉ የሚችሉበትን መንገድ፣ የጸጥታ አካላት በምርጫው ጊዜ የሚሳተፉ ስርዓት የሚያስከብሩ ኃይሎች ከአሁኑ ጀምሮ ነፃና ወገንተኛ ያለ መሆናቸው መረጋገጥ የሚችልበትን መንገድ፣ እንዴት አድርገን እነዚህ ነገሮች ሁሉ ልንቆጣጠር የምንችልበትን መንገድ፣ እኛም በአቅማችን ልናደርግ የምንችለውን፣ የዓለም አቀፉ ማህበረሰብም እንዴት አድርጎ ከዚህ ጎን ሊቆም እንደሚችል ከአሁኑ አስበንና ከአሁኑ ልንሰራበት ይገባል ብዬ አምናለሁ። ይሄንን ማስገደድ እንችላለን። መንግስትን የሽግግር መንግስት እንዲቋቋም ማስገደድ አንችልም። ምርጫ እንዲያደርግ ማስገደድ ግን መብታችን ነው። ህጋዊ መብታችን ነው። ህገ መንግስታዊ መብታችን ነው። አልፎም ደግሞ የዓለም አቀፍ ህግም የሚያስገድደው ነገር ነው ማለት ነው። ይሄንን ካላደረገ ህዝባዊ ማዕበል አስነስቶ መንግስትን ማስነሳት በቂ ምክንያት ይኖረናል በዛ ሰዓት ማለት ነው። ስለዚህ እኔ የሚመስለኝ ምርጫ 2018 ከተደረገ ሳይሆን መደረግ አለበት፣ እንዲደረግም ግፊት ማድረግ አለብን የሚል እምነት ነው ያለኝ። አመሰግናለሁ።
የሚገርም ነው ጋሽ በቀለ፣ በትክክል በሰዓትህ ነው የጨረስከው። በዛ ላይ ደግሞ በአምስቱም ጉዳዮች ላይ ያሉህን አመለካከቶች በደንብ በግልጽ ነው ያስቀመጥከው እና ከልብ ነው የማመሰግነው። በብቃት ነው የተጠቀምክበት። ምናልባት ያቺ የሽግግር መንግስት የሚካሄድ ከሆነ አሁን በስልጣን ላይ ያለው ኃይል የሽግግሩ አካል መሆን አለበት የለበትም የሚለው ያው መጀመሪያ ዘግይተህ ስለገባህ ነው እንጂ ማብራሪያ እየሰጠሁ ነበረ። የሽግግር መንግስት አያስፈልግም የሚል አቋምም ኖሮ ነገር ግን ለምሳሌ የሽግግር አካል መቋቋም አለበት የሚለው ኃይል ሀሳቡ አሸናፊ ሆኖ ተቀባይነት አግኝቶ የሽግግር መንግስት የሚቋቋም ከሆነ በስልጣን ላይ ያለው ኃይል መካተት አለበት የለበትም የሚለው አቋም ሊያዝበት ይችላል። የግድ ያዝበት እያልኩ አይደለም፣ ግን ችግር የለውም ማለት ነው። የሽግግር መንግስት አያስፈልግም የሚል ሰው በሆነ አጋጣሚ ወይም ደግሞ በትግልም ሊሆን ይችላል፣ ይሄ ነገር ቢሳካ ግን ብልጽግና መሳተፍ አለበት የለበትም የሚለው ላይ አቋም ለመግለጽ ችግር ያለ አይመስለኝም። ልግለጽ ካልክ እሰጥሃለሁ። አይ ያው የቅድም ያልኩት ነው ካልክም ችግር የለውም። Mute ነህ። Sorry ካሳ mute ሆኗል። አቶ በቀለ።
ሰጥቻቸዋለሁኝ። እኔ time ኡ ሲያልቅ mute አድርጌያቸው ነው።
Alright፣ እሺ። ጋሽ በቀለ የምትለው አለህ? Hello ጋሽ በቀለ፣ ጋሽ በቀለ ይሰማሃል?
አዎ ይሰማኛል። ይሄ እንግዲህ የሚወስነው አሁን ያለው መንግስት የሚወገድበትን መንገድ ስናውቅ ነው። በኃይል ከተወገደ በማንኛውም መንገድ ሊሳተፍ አይችልም። ነገር ግን ራሱ ፈቅዶ ወይንም ደግሞ በሆነ agreement የሚሆን ከሆነ ግን የሽግግሩ አካል መሆን አለበት ብዬ አምናለሁ።
ግልጽ ነው። በጣም ግልጽ ነው። በጣም ነው የማመሰግነው ጋሽ በቀለ። እሺ፣ የሚቀጥለው ተናጋሪ ምናልባት አንዳንድ ጊዜ ስም ስጠራ በተገቢው ሁኔታ ካልገለጽኩ አስቀድሜ ይቅርታ እጠይቃለሁ። አቶ ኦባንግ፣ አቶ፣ sorry, not ኦባንግ፣ ኦባንግ አይደሉም። ኦባንግ ሊገቡልኝ አልቻሉም። እስካሁን እየሞከርኩ ነበር። አቶ ጋሉካ ቡዋም ይሰሙኛል? ወይም ካሳ ታየዋለህ link ኣቸውን? አቶ ጋሉካ ቡዋም።
ልክ ያለ።
Alright, okay። አቶ ጋሉካ ከጋምቤላ ናቸው። በተለያየ ኃላፊነት አገራቸውን ያገለገሉ ሰው ናቸው። በተለያየ የፖለቲካ ተሳትፎ የሚታወቁ ሰው ናቸው። አሁን ግን ተሰደው በአውስትራሊያ ነው የሚኖሩት። እሳቸው ያላቸውን አቋም ያካፍሉናል። በተለያዩ ሚዲያዎች ከአሁን በፊትም እየቀረቡ ሀሳባቸውን የሚያጋሩ ሰው ናቸው እና ብዙዎች ልታውቋቸው ትችላላችሁ። መቀጠል ይችላሉ። Hello ጋሉካ፣ ይሰማል? Hello?
Unmute ማድረግ አለብዎት አቶ ጋሉካ፣ unmute።
ይቅርታ ካሳ፣ አስቸገረ? አልገቡም?
No, እኔ ልኬያለሁ request ኡን። ከዛ በኩል unmute ማድረግ አለባቸው። Ask to unmute የሚለውን ልኬያለሁ። ወይም የሚቀጥለውን ተናጋሪ እናርግና እሳቸው ይቀጥሉ።
እስቲ ትንሽ እንጠብቃቸው። እኔም text ላድርግላቸው። Okay፣ አልቻሉም።
እኔ request ኡን ከመላክ ውጭ እሳቸው ይዩት አዩት አላውቅም፣ ግን list ኡ ላይ አሉ። Request ኡንም ልኬያለሁ።
እኔም text አድርጌላቸዋለሁ፣ አንብቦታል ነው የሚለኝ። አስቸገረ? ካሳ፣ ካልቻሉ የሚቀጥለው ላይ ሊገቡ ይችላሉ። ሌላ ሰው እናስቀድም።
አዎ፣ እንደዛ ይሻላል። ለምን ወጡ? አሁን ከ group ወጡ።
Technical ችግር ገጥሟቸዋል ማለት ነው እንጂ communicate አድርገን ነበር አሁንም። ስለዚህ ready የሆኑ ሰዎች ከተናጋሪዎች ሞገስ ዘውዱ ይታያል። አቶ ሞገስ ዘውዱ።
ሞገስ አለ? የለም። አሁን ነበረ፣ አሁን ላይ የለም።
Okay፣ ማንን እንውሰድ? ፕሮፌሰር ጌታቸው አለህ?
ፕሮፌሰር ጌታቸው።
ቆይ እየፈለኩት ነው። ፕሮፌሰር ጌታቸው ማን ነው? ጌታቸው፣ ሁለት ጌታቸዎች አሉ።
ጌታቸው አሰፋ።
ቆይ።
Unmute ታደርገኛለህ። አንድ ጊዜ ላውራው። ሞገስ ደወለ መሰለኝ፣ technical ችግር አለ።
በጣም mute አድርጌያለሁ። ሞገስም MZT በሚል አለ እና እሱንም አድርጌያለሁ።
እሺ፣ ሞገስ አለ መሰለኝና ሞገስ ዘውዱን ታውቁታላችሁ። የሀሳብ ገበታ ሚዲያ ላይ በዚህ በሰነዶቹ ላይ በተደረጉ ውይይቶች በጣም ሰፊ የሆነ ተሳትፎ የነበረው ሰው ነው እና ለብዙዎቻችሁ ማስተዋወቅ የሚያስፈልግ አይመስለኝም። በየቀኑ ሚዲያ ላይ የምታዩት ሰው ነው። ሞገስ፣ እየሰማኸኝ ከሆነ መድረኩ ያንተ ነው። 10 ደቂቃ አለ።
እሺ፣ ይሰማችኋል?
ይሰማል።
አዎ፣ ቪዲዮዬን አጥፍቶታል መሰለኝ። እንደገና host ኡ ከፈለገ ቪዲዮውን on ያድርገው። The host has stopped your video ነው የሚለው እኔ ጋ እና
ካሳ ሞክር እስቲ ቪዲዮ።
አሁን መጥቷል መሰለኝ። የቴክኒክ ነገር ነው እያስቸገረን ያለው።
ከጥሩ Background ጋር መጥተሃል።
ቴክኒክ ነው እያስቸገረ ያለው። እሺ ልቀጥል። በቅድሚያ እንግዲህ በተደጋጋሚም ስለምንገናኝ በሚዲያም በተለያየ መልኩ እንዳልከው ይህንን መድረክ በማዘጋጀት ወረቀቱንም ጊዜ ወስደህ ጽፈህ ወደ ሚዲያም ለኢትዮጵያ ሕዝብም በመበተንና ከዛ በኋላም በተከታታይ ውይይቶችንም ለአንዳንድ ጥያቄዎችን ማብራሪያን በመስጠትና የበለጠ ግንዛቤ እንድናገኝ ሌላውም ሕዝብ ጭብጡን እንዲረዳ በማድረግ በጣም አመሰግናለሁ። ይህንን ካልኩኝ ጥቂት ደቂቃ ስለሆነ ያለኝና በድንገትም ስለሆነ የገባሁት አስተያየት እሰጣለሁ። እንግዲህ የአምስት ርዕሰ ጉዳዮች ናቸው ያሉት ባልሳሳት፣ በእነኛ ብጀምር የተሻለ ይሆናል። የመጀመሪያው ከገባንበት እየተላለቁ የመፈራረስ አደጋ ወጥተው ወደ ተሻለ ዘላቂ ለውጥ የመግባቱ ሂደት የተሻለ የሚሆነው ወይም ብቸኛው አማራጩ የሽግግር መንግስት ነው የሚለው ላይ እስማማለሁ። ስለዚህ አቋሜን ገልጬ ብሄድ ይሻላል። እንደዛም ነው የተናገርኩት። ሁለተኛ፣ ብልጽግና ፓርቲ ሁሉን አቀፍ የሽግግር መንግስት እንዲቋቋም እየቀረበ ያለውን ጥሪ የበለጠ እልቂት ሳይደርስ የሚቀበል ከሆነ የመፍትሄ አካል መሆን አለበት የሚለው ላይ undecided ነኝ። Undecided የነበርኩበት ምክንያት ፈልጎ ብቻ ሳይሆንም በግድም ከስልጣን ተገዶ ቢወጣ፣ በመወገድም በማስገደድ ብቻ ሳይሆን በመወገድ ራሱ ከስልጣን ቢወርድ ልክ ደርግ እንደሆነው መሳተፍ አለበት የሚል ነው። So ጥያቄው ያንን ስለማያካትት undecided ወይም ለመወሰን ይከብደኛል ነው ያልኩት። በየትኛውም condition የብልጽግና መንግስት መሳተፍ አለበት ብዬ ነው የማስበው። ስለዚህ ሁለተኛው እሱ ነው፣ undecided ነው ያልኩት። ሶስተኛው ዜጎች ወይም ማህበረሰቦች የራሳቸውን ህልውና ከሌሎች ጥቃት የመከላከል መብት ያላቸው መሆኑ እንደተጠበቀ ሆኖ ዘላቂ መፍትሄ የሚሆነው ሰላማዊ ትግል ነው የሚለው ያለ qualification እስማማለሁ ከአንተ ጋር። ይሄን ከፊት ለፊት ያስቀመጥከው ራስን ለመከላከል exception ማበጀት ከዚህ በፊትም በሌላ መልኩ ገልጫለሁ። ዛሬ boldly ለመናገር ያህል exception ኦቹን መደርደር አሁን ባለው ሁኔታ ሁሉም ኢትዮጵያ ላይ ህልውና አደጋ አለብኝ ብሎ ስለሚነሳ ያስቀመጥከውን መርህ ስለሚንደው፣ essence ስለሚያጣ እኔ exception ኦቹን ከፊት ለፊት ያሉትን አስወግጄ ዞሮ ዞሮ በዘላቂነት ስላልክ በዘላቂነት ሰላማዊ ትግል ነው የሚያዋጣው በሚለው ነው የምስማማው። ስለዚህ በዛ መልኩ እንዲያዝልኝ ነው የምፈልገው ሶስተኛ ነጥብ ላይ። አራተኛው የብሔርተኝነት ፖለቲካ የሚለውን ሙሉ በሙሉ ነው የምቀበለው። ምክንያቱም እንደ cultural community ራሳቸውን በራሳቸው ማስተዳደር፣ ባህላቸውን ማሳደግ፣ ቋንቋቸውን ማዳበር መቀጠል ነው ያለበት ብዬ ነው የማስበው። እሱ ብቻም ሳይሆን እዚህ ጋም ሲያጨቃጭቅ የነበረ የ minority ወይም የህዳጣን መብት ህገ መንግስት ውስጥ አንድም ቦታም አልተካተተም እና ብዙ ሰዎች ምናልባት በትርጉም፣ በ interpretation፣ በመጠገንና መሰል ጉዳዮች ይስተካከላሉ የሚሉት minority protection clause ተብሎ የትም ዓለም ላይ ያለው በኢትዮጵያ ህገ መንግስት ውስጥ የትም ቦታ አይገኝም። የትኛውም ግለሰብ ምሁሩም ይሁን የትኛውም ግለሰብ ይሄንን ጉዳይ justify ሊያደርግ አይችልም። እኔ እስካነበብኩትና አሁንም እስከገባኝ ድረስ ለህዳጣን ወይም minority ተብሎ ለሚገለጸው ህገ መንግስት ውስጥ protection የለም። የህግ ይሁን የፖለቲካ ይሁን የአሰራር ይሁን የተቀመጠ ነገር የለም። አንቀጽ 28 እና 29 ላይ የተቀመጠው የመንቀሳቀስ መብት የተባለውም የመንቀሳቀስ፣ የመኖር፣ የ residence፣ የዜጋ መብት ሳይሆን የፈለጉት ቦታ ተንቀሳቅሶ ንብረት የማፍራት፣ የመኖርና የመሳተፍ እንጂ የክልሉም ይሁን የሀገሩ ባለቤት ሆኖ የመንቀሳቀስ መብት አልተሰጠውም ለግለሰቦች። ስለዚህ ግለሰቦችን መብታቸው ተከብሯል ተብሎ የሚቀመጠው ለማንም ስደተኛ for that matter፣ እንዳውም የአንዳንድ ሀገር ስደተኛ ከኢትዮጵያ ዜጋ የተሻለ ነው። እኔ ያለሁበት ሀገር ከኢትዮጵያ ውስጥ ካሉት ዜጎች የተሻለ መብት ነው ያለኝ። ለምርጫ መጥቶልኛል። ገና permanent resident ሳልሆን እንኳን እመርጣለሁ። የከተማ አስተዳደር እመርጣለሁ፣ ሌሎቹን እመርጣለሁ። For that matter እንደ ምሳሌ ለማስቀመጥ so የግለሰቦች መብት ተከብሯል የሚባለው absolutely አልተከበረም። ከዛም አልፎ የህዳጣን፣ ከግለሰብ ከፍ ስንል ደግሞ ብሔር ሆነው ህዳጣን የሆኑትም constitutional clause ወይም minority protection clause የለም። So ይሄንን እንደ ማብራሪያ የጨመርኩት አራተኛውን ነጥብ የበለጠ እስማማለሁ ለማለት ያህል ነው። በመጨረሻም አምስተኛ ነጥብ ላይ በ2018 ዓመተ ምህረት በሀገራችን ምርጫ የሚካሄድ ከሆነ፣ ለዛ ተብሎ ስለተቀመጠ የሚካሄድ ከሆነ መሳተፍ አለባቸው። አዎ እስማማለሁ። እዚህ ላይ ምናልባት አንድ ልገልጽ የምችለው ጉዳይ ቢኖር የምርጫን እንደ ስትራቴጂ መጠቀሙ እንዳለ ሆኖ ከዛም የበለጠ መሰራት የለበትም ወይ የሚለው extra ነው የሚሆነው። Of course አንተ እንደ ስትራቴጂ ነው ያስቀመጥከው። እንዳው ነገሮች ተቀይረው በዚች በሚቀጥለው አንድ ዓመት ተኩል ተቋማቶችም ተሻሽለው እዚህም የዚህም outcome አንዱም ያው ዞሮ ዞሮ minimum የሆነ አጀንዳ ላይ ተስማምተን ቢቻል ቢቻል ትብብር፣ ቢሳካልንና ቢሰምር ደግሞ አንድ grand coalition ለመፍጠር ስለሆነ እንዲህ ዝም ብሎ ለመውይይት ብቻ አይደለም እና ያኔ እንደ 97ቱ እንኳን ባይሆን በሆነ መልኩ majority እንኳን ባይሆን በተወሰነ ድምፅ የተቃዋሚ ፓርቲዎች ስብስብ ድምፅ ቢኖረው let's say ከ500 ምናምን ውስጥ 100ም 200ም ይዞ ቢሄድ ይሄ እንደ ስትራቴጂ ብቻ ሳይሆን ከዛም የዘለለ መስሎ ስለሚታየኝ ከስትራቴጂ በዘለለ morally ም ራሱ መቀበል የለብንም ወይ፣ መዘጋጀት የለብንም ወይ የሚል እንደ ማብራሪያ ነው። ዞሮ ዞሮ እስማማለሁ፣ ያብራራው ነው ያለሁት። አንዱ ላይ undecided ነኝ እንዳየኸው፣ አንዱ ቦታ ትንሽ የበለጠ ማብራሪያ qualification ባይኖረው በሚል ነው። ሌሎቹን እስማማለሁ። ባሉኝ አንድ 3 ደቂቃ አለኝ መሰለኝ፣ screen ኑ ፊት ለፊት ይታየኛል። አለኝ አይደለ? እነሱ ላይ አሁን መስማማቴንና ከገለጽኩ በኋላ አንዳንድ ነጥቦች የአካሄድ ጉዳይ ላይ እነኚሁ በተነሱ ነጥቦች ላይ የሚታየኝን ላስቀምጥ። አንደኛው የሽግግር መንግስት መዳኛ መሆኑ እንደተጠበቀ ሆኖ ይህንን የሽግግር ሂደት በምናደርግበት ጊዜ በትጥቅና በሰላማዊ መንገድ የሚታገሉ ኃይሎች መካከል ያለው መስተጋብር ትንሽ የበለጠ የተብራራ ቢሆን ጥሩ ነው ብዬ ነው የማስበው። ለውጥ ነው የሚፈልጉት። እነኚህ ለውጦች ራሱ የምር አንድ አይነት ለውጦች ወይ ነው የምንፈልገው? ምክንያቱም radically በቃ አስወግደው ስልጣን ላይ ያለውን አገዛዝ ወይ መንግስት አስወግደው የራሳቸውን ፍላጎት በትብብር የሚሆን ለብቻ ለማድረግ የሚሄዱ ይኖራሉ። አንዳንዶቹ ደግሞ መሰረታዊ ለውጥ፣ ስር ነቀል ለውጥ እንዲመጣ የሚፈልጉ ይኖራሉ። በምርጫ ሆኖ ደግሞ ብዙ ጊዜ ስር ነቀል ለውጥ የማምጣት እድሉ በጣም ጠባብ ነው፣ less likely ነው። እንግዲህ አቶ ልደቱ እዚህ ስላለ ልታብራራ ትችላለህ ነው መጨረሻ ላይ። እኔ እነኚህ compatible ሆኖ ተመሳሳይ የሆነ even አጀንዳ እንኳን minimum አጀንዳ እንኳን ቢኖረን በትጥቅ ትግል የተሳተፉትና በሰላማዊ መንገድ በጣም ድምፃቸው ቢጠብም በጋራ ተመሳሳይ minimum አጀንዳ ይዘው ይሄዳሉ የሚል Possibility ው ቢኖርም ግን በጣም የጠበበ ነው ብዬ ነው የማስበው እና የዛ መስተጋብር ቢስተካከል ነው አንዱ እንዲሻሻል ወይም እንዲብራራ የምፈልገው ይሄ ነው። ከዚህ ቀጥሎ የብልጽግና ፓርቲ የመጨረሻ ነጥብ የሚሆነው የብልጽግና ፓርቲን እንደ ፓርቲ፣ ጠቅላይ ሚኒስትር አብይ ዶክተር አብይን እንደ አንድ አመራር እና ከዛ በኋላ ደግሞ እነኚህ ሁለቱ አንድ ላይ ሆነው የሚታዩበት ሲደመር ከተቃዋሚ ፓርቲዎች ጋር አንድ ላይ ስናስተያይ እኔ በጠቅላይ ሚኒስትሩ በአመራሩና በፓርቲ መካከል ያለው gap ያን ያህል ሰፊ ነው ብዬ አላስብም። በጽሁፉ በመጀመሪያው ጽሁፍ ላይም አቶ ልደቱን በጠባቡ ነው ያስቀመጠው። ነገር ግን አሁን ባለው ሁኔታ የተቋማት የፓርቲ ህልውና፣ እዛ ፓርቲ ውስጥ ያሉ ግለሰቦችና ተሳታፊዎች የ political agency ያቸው ወይ አቅማቸው እምብዛም ነው ብዬ ነው የማስበው። እንግዲህ በ percent ማስቀመጥ ከባድ ቢሆንም በሁለቱ መካከል ያለው መስመር በጣም የጠበበ ነው አሁን ባለው ሁኔታ። ምናልባት conditionally ራሳቸውን agency ያቸውን reclaim አድርገው የውስጡና የውጭው ኃይል አንድ ላይ ሲናበብና ጫና ሲመጣ ምናልባት 2017 እና 18 ላይ በፈረንጆቹ ወይም 2009 እና 10 መጀመሪያ አካባቢ ላይ እንዳየነው ከውስጥ ያሉት ከውጭዎች ጋር እየተባበሩ የውጭው ጫና የውስጡን እያስገደደ ካልሄድን በስተቀር ያ ነገር ይኖራል ብዬ የማሰብ እድሉ በጣም አስቸጋሪ ነው የሚሆነው። በተረፈ ጥሩ ውይይቶች እያደረግን ያለ ነው። ህገ መንግስታዊና መሰል ጉዳዮችን ሆን ብዬ ነው ያቆየሁት፣ ምክንያቱም ወደ ሌላ ክርክር ይወስዱናል። አቋሜን ከገለጽኩኝ በቂ ነው። በጣም አመሰግናለሁ ሁላችሁም። እንግዲህ የተወሰኑ ነገሮችን ነካ ነካ ለማድረግ ሞክሬያለሁ ባለኝ ድንገተኛ ሰዓት።
ሞገስ፣ በጣም ጥሩ የሰዓት አጠቃቀም ነው ያሳየኸው። ማለትም በጉዳዮቹ ላይ አቋምህን በደንብ በግልጽ ነው ያስቀመጥከው። ከማስተዋል ቀጥሎ ሁለተኛ ሆነሃል አንተ። ማስተዋል በጣም በአጭር ሰዓት ነው የጨረሰችው። Anyway ከልብ ነው የማመሰግነው። የሚቀጥለው ተናጋሪ አቶ ኢሳያስ ኃይለማርያም ካሳ ይታይ ከሆነ ኢሳያስ ኃይለማርያም ከካሊፎርኒያ። ኢሳያስ የህግ ባለሙያ ነው። በትውልድ ከትግራይ ክልል ነው። ያደገው ወሎ ሐይቅ እንደሆነ አውቃለሁ። አሁን የሚኖረው ካሊፎርኒያ ነው። የህግ ባለሙያ ነው እና በተለያዩ መድረኮች ሀሳቡን በማጋራት በሀገር ውስጥም በውጭ ሚዲያዎችም ይታወቃል። ይሄ በእኔ ሰነድ ላይ በተደረጉ ውይይቶችም ሰፊ ተሳትፎ የነበረው ሰው ነው። እየሰማኸኝ ከሆነ አቶ ኢሳያስ መግባት ትችላለህ።
እየሰማሁ ነው። በጣም አመሰግናለሁ ስላደረከው ማስተዋወቅ አቶ ልደቱ። በመጀመሪያ ይህን ነገር ይህን document ለማዘጋጀት ይህን የሀሳብ ውይይት ያደረግከውን ጥረት እጅግ በጣም ነው የማመሰግነው በእውነት። በሌላ መልኩ ደግሞ ባለፈው 3 ዓመት በነበረው ጦርነት of course ኢትዮጵያ ውስጥ መጠኑ ይለያያል እንጂ በተለያየ ማህበረሰብ ላይ ያው ፍጅት ነበር፣ ዘር ማጥፋት ነበር። በዚህ ጊዜ አብዛኛው ቀላል ማይባል ማህበረሰብ ጫፍ በያዘበት ወቅት አንተ ግን ለሰብአዊነት ታደርግ የነበረው ጎሳ፣ ብሔር ሳትለይ ለሌሎች ድምፅ ስትሆን ስለነበር በዚህ አጋጣሚ ላመሰግንህ እወዳለሁ። I think የ proposal ያቀረብከው ውይይቱ፣ ሰነዱ ውይይቱ በጣም very timely፣ በጣም ጊዜው የሚዋጀው እና በጣም እጅግ በጣም አስፈላጊ መሆኑን ማስመር ነው። ከዛ ውጭ ወደ ጥያቄዎች ስገባ ምናልባት በመጀመሪያ የየትኛውም የፖለቲካ ፓርቲ አባል ስላልሆንኩኝ የምናገረው እንደ ግለሰብ መሆኑን የትኛውም ተቋም ወክዬ እንዳልሆነ እንዲታወቅልኝ እፈልጋለሁ። ይህን ካልኩ ዘንድ ወደ ዋናው ጉዳይ ስገባ እያንዳንዱ ጥያቄ ላይ መዝጊያዎቹን ወይም ደግሞ መልሴን አቋሜን እያሳወቅኩ ነው የሚሄደው ምናልባት ለ clarity። የመጀመሪያው ጥያቄ ላይ አዲስ የሽግግር ሂደት መጀመርና ሁለንተናዊ የሆነ ሽግግር ሂደት ማቋቋም አስፈላጊ ነው የሚለው ላይ በመጀመሪያ አስፈላጊ ነው፣ yes፣ አቋሜ የሽግግር ሂደት አስፈላጊ ነው የሚል ይሆናል። እንግዲህ ወደ detail ወደ ዝርዝር ከመግባት በፊት ምናልባት ሽግግር ራሱ አስፈላጊ ነው ወይ የሚለውን I think በተወሰነ መልኩ አጠር አድርጎ ማንሳት አስፈላጊ ነው። አሁን ስለ ሽግግር እያወራን ስጀምርም ሽግግር አስፈላጊ ነው ወይ የሚለውን መነሳት አለበት። እንግዲህ አንድ ሀገር ሽግግር የሚያስፈልገው በሌሎች ሀገሮችን context ልምድም ሲታይ ምናልባት technical የሆነ term ኦች አሉ። የፈረሰ በመፍረስ ያለ ሀገር የሚል የራሳ index አለ፣ right? አንድ ሀገር አደጋ ላይ የወደቀ ሀገር ከሆነ የሚመዘንበት parameter አለው፣ ጠቋሚዎች አሉት። በዛ መሰረት ኢትዮጵያ የፖለቲካ አለመረጋጋት አለ። በመጀመሪያ ያለው መንግስት ቅቡልነት ወይ legitimacy የለውም በህዝብ። በጠመንጃ ነው፣ ከጫፍ እስከ ጫፍ በጠመንጃ የሚተዳደር ሀገር ነው ያለው በአሁኑ ሰዓት።
Legitimacy የለውም። ጦርነት፣ ግጭት ከቦታ ቦታ በየቦታ ከዳር እስከ ዳር አለ። የህግ ሉዓላዊነት rule of law የለም almost ማለት ይቻላል። ጉልበተኛ እንደፈለገ የሚያደርግበት ሀገር ነው የሆነው። ዜጎች ንብረታቸውን በአንድ ጀንበር የጨረቃ ቤት የምን እየተባሉ የሚዘረፍበት፣ ግፍ የሚፈጸምበት ሀገር ነው የሆነው። ስለዚህ የህግ የበላይነት የለም። በመጀመሪያ አስተዳደሩ የደከመ ነው። የሰብአዊ ጥሰቱ human rights violation በጣም እጅግ በጣም አሰቃቂ ደረጃ ላይ ደርሷል። በኢኮኖሚው ደግሞ ያው እንደሚታወቀው ከፍተኛ crisis ውስጥ ያለ ሀገር ነው። ማህበረሰባዊ እኩልነትም የለም። በሀብታምና በድሃ መካከል ያለው ልዩነት ሰፊ ሆኗል። በርካታ ነገሮች አሉ። እንግዲህ ይህን ካልን ዘንድ ሽግግር መንግስት አስፈላጊ ነው የሚለው ምንም ጥያቄ የለውም። ለዚህ ነው አስፈላጊ ነው ብዬ ድምዳሜ ላይ የደረስኩት። ከዛ ውጭ I think በኢትዮጵያ ማህበረሰብ መካከልም cohesion ወይ ደግሞ መስማማት፣ ተስማምቶ መኖርም I think በአሁኑ ሰዓት ጭራሽ የለም። ሀቁን መናገር መልካም ነው። ምናልባት ቅድም አንዳንድ ወንድሞችና እህቶች ጦርነቱ እኮ በስርዓትና በምናምን መካከል ነው። አይደለም። I think እውነቱን እየተናገርን መሄድ አለብን። ህዝብ ለህዝብ፣ ብሔር ለብሔር ደም ተፋሷል፣ ተጨፋጭፏል። መጀመሪያ political correctness ብለን ነገሮችን እየሸፋፈን መሄድም ጥሩ አይመስለኝም። ህዝብ ለህዝብ ነው የተዋጋው። ለምን ተዋጋ? ይሄ ነገር ማስቀረት አለበት። Definitely ሁላችንም ተባብረን መስራት ያለብን ነገር ነው። ግን ጦርነቱ በመንግስት ነው፣ በስርዓት ነው፣ ህዝቡ ተስማምቶ የሚለው ነው ምናምን የሚለው ላይ I think ማስመሰል ቢቀር የሚሻል ይመስለኛል። ህዝብ ለህዝብ የተለያየ ጥያቄ አለ። ማነው ትክክል ምንድነው የሚለው ላይ detail ላይ በአሁኑ ሰዓት አንገባም። ግን ህዝብ ለህዝብ ተዳምቷል። ይሄ እውነት ነው። ይህን ካልኩ ዘንድ I think እንግዲህ ሁለተኛው ምክንያት የሚመስለኝ ምናልባት ሽግግር የሚያስፈልገው በኢትዮጵያ በአጠቃላይም historical ከታሪክ አኳያ፣ historical context አኳያ አንዳንድ መሰረታዊ ችግሮች አሉ። ለምሳሌ ጭራሽም ኢትዮጵያ ማለት ኢትዮጵያ ለአንዱና ኢትዮጵያ ሌላኛው የተለያየ ነገር ነው። እንግዲህ ኢትዮጵያዊነትን ራሱ የኢትዮጵያ ማንነት ኢትዮጵያ perspective የሚል ራሱ እየሰማሁ ነበር። What's የኢትዮጵያ perspective? ማነው ይሄን define የሚያደርገው? ምክንያቱም ኢትዮጵያን define የምናደርገው እኔ በምፈልገው መንገድ ወይ ደግሞ ከኔ ቀበሌ፣ ከኔ ጎሳ ምናምን ከምፈልገው አኳያ define ከተደረገ ኢትዮጵያዊነትም አይደለም ሲጀመርም። ኢትዮጵያዊነት ራሱ ምንድነው? ኢትዮጵያዊነት፣ ኢትዮጵያዊ perspective የሚለውም I think የጋራ መስማማት የሚያስፈልገው ነገር ይመስለኛል። ማንም define ማድረግ አይችልም። እኔ በምፈልገው መልኩ ኢትዮጵያን define ማድረግ አልችልም። ምናልባት ኢትዮጵያ የሁሉም ድምር ስለሆነ of course ሁሉም የጋራ መግባባት፣ መሰረታዊ በሆኑ ነገሮች ላይ የጋራ መግባባት ሲኖር ነው። ይህንንም I think መሰመር ያለበት ይመስለኛል። ይህን ካልኩ ዘንድ ምን አይነት የሽግግር መንግስት ያስፈልገናል የሚለው ምናልባት ወደ detail ኡ ከገባን አንደኛ inclusive የሆነ፣ ሁሉንም የሚያሳትፍ መሆን አለበት። Inclusive የሚሆነው ከምን አኳያ ነው? አንደኛ የተለያዩ ግለሰቦችንም group ንም፣ እንግዲህ ቅድም ብዙ አከራካሪ ነገር ነበር። የግለሰብ መብትም የቡድን መብትም የሚከበርበት ሀገር ቢሆን መልካም ነው። እንግዲህ ሁሉንም የሚያቅፍ መሆን አለበት። ሁለተኛ ደግሞ diverse view፣ ከግለሰቦች ብቻም ወይም ከሰዎች ከቡድን ብቻም ሳይሆን የአስተሳሰብ diverse marketplace of ideas፣ የተለያየ አስተሳሰብንም ያቀፈ transition መሆን አለበት። እንግዲህ ከታሪክም እንደምንማረው ከዚህ በፊት በኢህአዴግ ስርዓት ጊዜ OLF፣ ኦነግ እና ሌሎችን የፖለቲካ ተቋሞችን ባለማሳተፉ አሽቀንጥሮ ስለጣላቸው ብዙ ችግሮች ነበሩ። ማለት ሁሉንም ያሳተፈ ሂደት ቢሆን መልካም ነው። አሁንም ቢሆን በዚህ ሽግግር ሂደት ትክክለኛ በ merit ላይ፣ መሰረታዊ በሆነ ነገር ላይ መግባባት ያለበት ህብረት ነው መሆን ያለበት። ማለት ቅርብ ጊዜ እኮ እንደምታውቁት ኦሮማራ የሚል social movement፣ ማህበራዊ እንቅስቃሴ ነበር፣ right? ብዙም ወራት ግን አልቆየም። እውነት ለመናገር ወዲያውኑ የሀሳብ ልዩነት ስለነበረ ወደ ግራ ወደ ቀኝ ሂዷል እና ምንድነው alliance even ሲፈጠር አሁን የሽግግርም ሂደት አሁን የተለያዩ የፖለቲካ ተቋሞች፣ ግለሰቦች በአንድ ላይ መጥተው ሽግግር ሂደት በሚጀመርበት ሰዓት ዝም ብሎ strategic alliance መሆን የለበትም። ለጊዜው የጋራ ጠላት እንደመጣ ምናምን እንደዚህ አይነት ነገር ሳይሆን መሰረታዊ በሆነ ነገር ላይ መግባባት ተደርሶ ቢሆን መልካም ነው የሚል እምነት አለኝ። እንግዲህ ከዛ ጋር ተያይዞ ምን አይነት የመንግስት ስርዓት ይቀጥል የሚለው ምናልባት ምን አይነት መገንጠል የሚፈልግ ሊኖር ይችላል፣ ፌዴሬሽን የሚፈልግ ይኖራል፣ ኮንፌዴሬሽን የሚፈልግ ይኖራል እና ይህን ሁሉ ነገር አብላልቶ ተወያይቶ የሚገዛ ሀሳብ ከወጣ በኋላ አቋም መያዝ መልካም ነው። ምናልባት እንደ ግሌ አቋሜን ይዤ ብወጣ ምናልባት አሁን ካለው ሁኔታ አኳያ ከኢትዮጵያ confederal የሆነ አስተሳሰብ ግምት ብናስገባ መልካም ሊሆን ይችላል የሚል ግምት አለኝ። እዚህ ላይ ግን በጣም ትልቅ መሰረታዊ የሆነ gap የሚታየኝ የተጠያቂነት ጉዳይ ነው። እንደ ህግ ባለሙያም ምናልባትም ዘር ማጥፋት ከተፈጸመበት ማህበረሰብ የወጣም ከመሆንም አኳያ በአሁኑ ሰዓትም of course እንግዲህ ስለ ትግራይ ሳወራ በአማራ ክልል፣ ኦሮሚያ ጦርነቶች አሉ። በተለይ አሁን አማራ ያው active ጦርነት አለ። ከጦርነት ጋር በቀጥታ ግንኙነት የሌላቸው ሰላማዊ ሰዎች እየተጨፈጨፉ እንደሆነ እያየ ነው። የሚካድ ነገር አይደለም። እና ምናልባት ይህን ግምት ውስጥ ስናስገባ ለምንድን ነው ተጠያቂነት እዚህ ፕሮግራም ላይ ጭራሽ ስለ ተጠያቂነት በተወሰነ መልኩ ጽሁፉ ላይ ተነስቷል። ግን ተጠያቂነት ዓለም አቀፍ የሆነ international ነፃና ገለልተኛ የሆነ ማስፈጸም የሚችል enforcement mechanism ያለው ገለልተኛ የሆነ የዓለም አቀፍ ተቋም መኖር አለበት። ከዚህ በፊት ኢክሪ የሚባለው የተባበሩት መንግስታት አጣሪ ኮሚሽን ተቋቁሞ ነበር። ስለ ትግራይ ጉዳይ ያጣራ ነበር። ያኔ ግን በሌሎች ማህበረሰቦች ድጋፍ አልነበረው፣ fail አደረገ። ትግራይ ላይ ተጠያቂነት ይመጣ፣ አማራ ላይ ተጠያቂነት ይመጣል፣ ኦሮሞ ላይ ይመጣል። ማንኛውም ዘር ማጥፋት የተፈጸመበት ማህበረሰብ ተጠያቂነት ያደርግ ነበር። ስለዚህ ለአንዱ የሚመጣው ሌላውም ጠቃሚ ስለሆነ በጋራ ማየት መልካም ይመስለኛል። ከዛ I think ወደ ሁለተኛና ሶስተኛ ጥያቄዎች ልሂድ ጊዜ እንዳያልቅብኝ። የብልጽግና ፓርቲ ይሳተፍ አይሳተፍ የሚለው ላይ I think ካልተሳሳትኩኝ ሁለተኛው ጥያቄ እሱ ይመስለኛል። መሳተፍ አለበት፣ ግን መሳተፍ ሲኖርበት ተጠያቂነት ነው መምጣት አለበት። ዘር ማጥፋት ላይ የተሳተፈ ደም ያፈሰሰ ስርዓት ሳይጠየቅ እንደ ግለሰብም ሳይሆን በ chain of command ከላይ እስከታች ተሳትፎ ያላቸው ግለሰቦች ከአብይ ጀምሮ በተለያየ ደረጃ እዚህ ስርዓት ላይ የተሳተፉ ሰዎች የትም ተለቅመው ተጠያቂ ሳይሆኑ ወደ ሽግግር መሄድም መታሰብ የለበትም። ተጠያቂነት accountability is very important። I think እዚህ ላይ ትኩረት መደረግ ያለበት ይመስለኛል። መሳተፍ አለበት። ይህን ስል የብልጽግና መዓት ሚሊዮን ደጋፊ ሊኖረው ይችላል። እነዚህ ሰዎች ይገለሉ ማለት ሳይሆን በ chain of command ግን ኃላፊነት የሚወስዱ ጥፋት ደም እጃቸው ላይ ያለ ግን ተጠያቂ ሳይሆኑ መቀጠል የለበትም። እንደዛ ከሆነ ኢትዮጵያ ውስጥ impunity ወንጀል ፈጽሞ እንደ ልብ መሄድ እንደሚቻል መጥፎ ነገር ጥለን ነው የምንሄደው። ስለዚህ ይሄ መታሰብ ያለበት ይመስለኛል። ምናልባት ሶስተኛው ጥያቄ ሰላማዊና የትጥቅ ትግል የሚለው I think hybrid ይሆናል። እንደኔ የአብይ ስርዓት፣ አሁን ያለው የብልጽግና ስርዓት በኃይል ከመወገድ ውጭ ሌላ ምንም አማራጭ አለው ብዬ አላምንም። በዚህ ደግሞ ሰዎች ሲጨፈጨፉ፣ ዘር ማጥፋት ሲፈጸም ራስን መከላከል ህገ መንግስታዊ ሳይሆን መሰረታዊ የሰው ልጅ መብት ነው፣ legitimate ነው። ሰው ሲጨፈጨፍ ዝም ብሎ ማየት የለበትም። ራሱን መከላከል መብቱ ስለሆነ የትጥቅ ትግል በየትኛውም መልኩ ይህ ስርዓት መወገድ አለበት፣ ምንም ጥያቄ የለውም። በተጨማሪ ግን ሰላማዊ የፖለቲካ እንቅስቃሴ ማድረግ እንፈልጋለን የሚሉ ሰዎችን ደግሞ ማፈን አንችልም። ምክንያቱም እንደዛ ካለን የኔ ብቻ ሀሳብ ይቀጥል እያልኩ ስለሚሆን ሁለቱንም ምናልባት hybrid የሆነ mechanism ማድረግ ይቻላል። ተጠያቂነት አገር ውስጥም በ regional mechanism ሊሆን ይችላል፣ international mechanism ሊሆን ይችላል። ተጠያቂነት ይመጣል።
አንድ ደቂቃ ቀርቷል። እያጠቃለልክ።
ምናልባት አራተኛው የ group መብት እንደ ገዢ አስተሳሰብ መሆን አለበት የሚለው definitely የ group መብት በነገራችን ላይ እንደ ኃጢአት እንደ ስህተት ምናምን ሲነገር ሰማለሁ። የ group መብት በመጀመሪያ ደረጃ በዓለም አቀፍ ደረጃ UDHR Universal Declaration ላይ፣ የ ICESCR Economic Social Political Right ላይ፣ የተለያየ ዓለም አቀፍ concept ላይ ያለ ነው እና የቡድን መብት definitely መከበር አለበት። ገዢ ሀሳብ ሆኖ መሄድም አለበት። እዚህ ላይ ምንም ማያሻማ አቋም ነው ያለኝ። ከሆነ ቦታ ዝም ብሎ የመጣ ሀሳብ ሳይሆን ዓለም አቀፍ ነው፣ philosophy ያለው፣ የህግ መሰረትም አለው። ምናልባት እዚህ ላይ መከራከር መወያየት የሚፈልግ ካለ በሌላ መድረክ ላይ እጅግ በጣም ደስተኛ ነኝ፣ በስፋት መወያየት እችላለሁ። መጨረሻ ላይ በ2018 ምንድን ነበር የአምስተኛ ጥያቄ? በሀገራችን ምርጫ የሚካሄድ ከሆነ በሰላማዊ መንገድ የሚታገሉ ተቃዋሚ ፓርቲዎች እና ህዝቡ እንዲሳተፉና ምርጫው እንዲካሄድ መድረክ አድርገ definitely in principle በሰላማዊ መንገድ መሄድ ተቀባይነት አለው ሰላም። ነገር ግን አብይ ከሆን ውስጥ ለውስጥ ሸለቆና underground ቤተመንግስት ለሚቀጥለው ረጅም ዓመት ለመቆየት ምናልባትም የህገ መንግስት ስርዓቱን ቀይሮ ወደ ፕሬዚዳንታዊ ስርዓት ቀይሮ 6 ዓመት 6 ዓመት term አድርጎ ምናልባት ሁለት term አስቦ ሊሆን ይችላል። Already 5 ዓመት ቆይተዋል። በኮቪድ አንድ ዓመት ገድለዋል። እና ይህ ሰውዬ ለሚቀጥለው 20 30 ዓመት ለመቆየት እያሰበ ስለሆነ በሰላማዊ መንገድ በምርጫ የሚቻል ቢሆንም በ principle ደረጃ ሰላም ብፈልግም ግን practically የሚቻል ስላልሆነ I think ይህንንም practically ተጨባጭ የሆነው የተለያየ መድረክ የተለያየ አስተሳሰብ ያላቸው ሊጠቀሙበት ይችላል። ትክክል ነው። ግን ዞሮ ዞሮ ግን ሰላማዊ መንገድ የሚፈቅድ conducive የሆነ environment ስለሌለ ቅድም እንዳልኩት ከሰላማዊ ከሆነ ውጭ በተለያዩ መንገድ ይህን ስርዓት ፈንቅሎ መጣል ምንም አማራጭ የሌለው መንገድ እንደሆነ ይህን ማሰምሮ አመሰግናለሁ።
አንድ ጥያቄ ኢሳያስ፣ ቅድም ጥያቄው ብሔርተኝነት ነው የሚለው እንጂ የ group right አይልም። ብሔርተኝነት በተለየ ሁኔታ ህገ መንግስታዊ መሆኑ ተገቢ ነው አይደለም ነው ጥያቄው። እሱ ላይ አቋምን መግለጽ ትፈልጋለህ?
ግልጽ ለማድረግ ብሔርተኝነት የሚለው ብሔሮች ቡድኖች ናቸው። ቡድኖች ከሆኑ ደግሞ group right ነው፣ ተዘዋዋሪ ነው፣ አንድ ነው።
Okay፣ እሺ፣ ግልጽ ነው። እሺ፣ በጣም ነው የማመሰግነው ኢሳያስ። ምናልባት አንድ ነገር ስለተደጋገመ ቅድም ሞገስም አንስቶት ነበረ፣ ከዚህ ከሰላማዊ ትግል ጋር በተያያዘ የዚህ ራስን የመከላከል ጉዳይ መብት መሆኑ እንደተጠበቀ ሆኖ የሚል መንደርደሪያ እዛ ውስጥ ገብቷል። እና ይሄ ለምን ገባ፣ አጠቃላይ የሆነ አስተሳሰቡን compromise እንዳያደርግ የሚል ጥያቄ ሲነሳ ሰማለሁ። እውነት ነው፣ ምንም ባይገባ ይመረጥ ነበር። ግን አሁን ባለው የኢትዮጵያ ፖለቲካ ሰላማዊ ትግል አይሰራም ለማለት ብዙ ጊዜ በምክንያትነት እየቀረበ ያለው የፖለቲካ መድረኩ ውስጥ እኛ ለህልውናችን ነው የምንታገለው የሚል ነገር ነው። ለህልውና መታገል እንደ ቡድንም እንደ ዜጋም መብት ነው፣ ሊገሰስ የሚችል ነገር አይደለም። እሱን ምክንያት ሆኖ ሰላማዊ ትግል ያስፈልጋል አያስፈልግም የሚል ክርክር ውስጥ መግባትም አስፈላጊ አይደለም። እና እዛ ላይ የተጠቀሰው ባይጠቀስ ይመረጥ ነበረ። በኢትዮጵያ የፖለቲካ መድረክ ይሄ እንደ ምክንያት እየቀረበ ሰላማዊ ትግልን ወደ ጎን የመግፋት አዝማሚያ ስላለ እንጂ ባይጠቀስ ይመረጥ ነበር እና ግልጽ ነው ማለት ነው። ያ በማንኛውም ሀገር ሕግ ራስን መከላከል በግለሰብም በቡድንም ደረጃ መብት ነው። ይሄ ጥያቄ ውስጥ የሚገባ አይደለም እና ከአቋሙን compromise ሊያደርግ የሚችል ጉዳይ አይደለም ማለት ነው። ዝም ብሎ ጥያቄው ሰላማዊ ትግል ወይስ ትጥቅ ትግል ነው በዘላቂነት የሚያዋጣን ተብሎ ሊቀርብ ይችል ነበር። ግን misunderstanding ስለሚፈጥር በፖለቲካ መድረኩ ይሄ ጉዳይ ሰበብ እየሆነ እየቀረበ ስለሆነ ነው በሰፊው ያቀረብኩት እንጂ አለመቅረብ ይችል ነበር ማለት ነው። በዛ ብትገነዘቡት ጥሩ ይመስለኛል። Okay፣ ወደሚቀጥለው ተናጋሪ እንሄዳለን። ኢሳያስ አመሰግናለሁ። የሚቀጥለው ተናጋሪ አቶ ለማለት ይከብደኛል፣ ወጣት ነው። አያና ፈይሳ ይባላል። በጣም በጣም በከፍተኛ ደረጃ በሚዲያ አሁን አሁን ተሳትፎ እያደረገ ያለ ወጣት ነው። ከኦሮሚያ ክልል ነው። በተለይ social media ን በጣም በጣም በስፋት በመጠቀም ይታወቃል። ይሄ በእኔ ሰነዶች ላይ በተደረጉ ውይይቶችም ሰፊ የሆነ ተሳትፎ የነበረው ሰው ነው አያና። እርግጠኛ ነኝ አብዛኞቻችሁ ታውቁታላችሁ። ከቅርብ ጊዜ ወዲህ በጣም active የሆነ ተሳትፎ ያለው ወጣት ነው። ካሳ ብታስገባልኝ አያና መድረኩ መውሰድ ትችላለህ። 10 ደቂቃ አለ።
አያና unmute አድርገው፣ request ልኬልሃለሁ። ልደት ደውልለት። ለምን ወጣ?
እንትን አለ ወጣበት እንትኑ።
ወጥቷል ማለት ነው።
Okay፣ ይቅርታ መልሰህ ታደርገኛለህ።
አለ፣ አለ።
Okay፣ አለህ?
አለ።
Okay፣ አያና hello።
Unmute
አሁን አለሁ፣ አሁን አለሁ። የደወልኩልህ ነበር ደግመህ ላክልኝ ለማለት።
Okay።
Unmute ካረኩ በኋላ መልሼ mute አደረግኩት። በመጀመሪያ በጣም ላመሰግን እወዳለሁ አቶ ልደቱ፣ እንደዚህ አይነት መድረክ ማዘጋጀት ከተለያዩ የፖለቲካ ሀሳቢዎች እንደዚህ ተሰብስቦ ለመናገር ብዙ እድል አናገኝም። Social media ው ላይ ለመፍጠር እንሞክራለን። ግን ይሄ በዚህ ደረጃ pretty much elite ኡ በሚባል ደረጃ critical political mass ኡ እዚህ መታየቱ ደስ ይላል። አምስቱንም ነጥቦች መጀመሪያ ላይ ቀድሜ መንካት ፈልጋለሁ፣ skip ማድረግ ስለማልፈልግ። ሶስቱን በግልጽ የምቀበላቸውና የምስማማባቸው ናቸው። የመጀመሪያው እና ሶስተኛው ላይ ለመወሰን ያስቸግረኛል ስላልኩ እነሱ ላይ ትኩረት አድርጌ ከአምስቱ ያህል ደቂቃውን እዛ ላይ ለማሳለፍ ፈልጋለሁኝ። ቢያንስ 2 ደቂቃ ደግሞ ከምስማማባቸው መሀል ለእኔ በጣም favorable እና እኔ የምደግፈውን የፖለቲካ አካሄድ ብዬ የማስበውን ስለሚያተኩር ሶስተኛው ላይ እናገራለሁኝ። የመጀመሪያው ለመወሰን ያስቸግረኛል ያልኩት I think ዶክተር ዮናስም ኦቦ ባይሳም ተናግረውታል። የሽግግር ሂደት ወይም የሽግግር መንግስትን የምንፈልግ ከሆነ፣ ማንኛውንም መፍትሄ የምናስብ ከሆነ፣ practicality ው እና feasibility ውን ዝም ብለን ማለፍ የምንችለው ነገር ስላልሆነ ነው። እነኚህ ሰዎች ተደጋግሞ I think ዶክተር ዮናስ የጻፉትንም ነገር አይቻለሁኝ፣ ቦርከና ላይ አንብቤያለሁ። ተመልሰው ሄደው feasibility ው ላይ focus የሚደረግበት፣ underline የሚደረግበት impossibility ን discuss እያደረግን እንዳይሆን ነው። ምንድን ነው የማይቻልን ነገር ምናባዊ የሆነ ነገር እንዳይመስልብን ምን እድል አለው የሚለውን ሳንነጋገር ዝም ብለን እንደማይቻል አንተም እንዳስቀምጥከው ከ70% በላይ የማይቻልበትን ሁኔታ ከተቀመጠ በኋላ እሱን እንደ አዋጭ መንገድ አድርገን በዛ ላይ መገንባት፣ በዛ premise ላይ መገንባት አስቸጋሪ ስለሚሆን ነው ሰው ተመልሶ አሁን ባለንበት ይዘት ወደ ሽግግር መንግስት የሚያስኬዱ ነገሮች እየታዩ አይደለም። ተባባሪ ሊሆኑ ይችላሉ፣ ሊያደርጉ ይችላሉ የሚባሉት አካላት ወደ አንድነት የሚመጡበት አይደለም። እርስ በእርስ በገዛ ቡድኖቻቸው በአንድ እሳቤ እንንቀሳቀሳለን፣ አንድ ብሔር ወይ አንድ አቅጣጫ ውስጥ አለን የሚሉት እንኳን ተናበው ቁጭ ብለው እኛ እዚህ በምናወራበት ደረጃ ተደማምጠው መነጋገር የሚቸገሩ አካላት ናቸው። እና እነኚህን collectively እንደ አንድ bloc ወስደን የሽግግር ሂደት ሊያመጡ ይችላሉ የሚባልበት ሂደት የሚሆን ከሆነ እሺ ነው። Of course የሚሆን የሚሳካ ከሆነ 0 የተሰጣቸው ጠቅላይ ሚኒስትሩ አብይም፣ 10% የተሰጠው የብልጽግና ፓርቲም፣ 20% የተሰጣቸው 60 የሚያክሉ የተቃዋሚ አካላትና በትጥቅ ትግል የሚንቀሳቀሱም አንድ ላይ መጥተው በሆነ ተአምር ወደ ሽግግር የምንሄድ ከሆነ እሰየው። ግን ይሄ የመሆን እድሉ ደግሞ ይህን ያህል ዝቅተኛ በሆነበት ሁኔታ ከዛ ጠልቀን ለመነጋገር ያስቸግረናል ነው። ስለዚህ ነው ለመወሰን አስቸጋሪ የሚያደርገው። በዛ ደረጃ እንዲታይ እፈልጋለሁ። የኔ stand ወደ ሽግግር የሚያስኬድ ነገር ምን አለ? የብልጽግና ፓርቲ ዛሬ ወደ ሽግግር ሂድ ብትለው ከምንድን ነው የምሻገረው ነው የሚለው። መንግስትን አሁን ኢሳያስም አንስቶታል። የተለያዩ የአንድ መንግስት የሚለካባቸው parameter ኦች ምን ያህል govern እያደረገ ነው፣ ምን ያህል system ውስጥ ፖለቲካውን ወደታች ማውረድ ይችላል፣ የራሱ system ውስጥ ምን ያህል ህግ በላይነትን ማስከበር ይችላል። ብዙ ጥያቄዎችን ብናነሳ አሉ። ግን ኦቦ ባይሳ ቅድም ያነሱት አንዱ ትልቁ ነገር ይሄ መንግስት ከ international community ጋር ያለው relationship ምን ይመስላል? በተለይ Western world እንደ agent ነው የሚያያቸው እነኚህን መንግስታት፣ government agents ናቸው። እንደ agent ሆነው የሚያገለግሉበትን ይዘት ስናይ በጣም ከፍተኛ በሮች የሚከፈቱበት፣ ብድሮች የሚሰጡበት፣ አሁን ሰሞኑን የ IMF እየሰማን ነው። ብዙ ዛፎች ላይ ደግሞ የተንጠለጠለ ነገር ነው። ከዚህኛው ባይሆን ከዛኛው በብሪክሱ በኩል አለ፣ በአረቦቹ በኩል አለ። ብዙ ties አሉት። መሬት ላይ ራሱ ለማስፈጸም ብዙ የሚያስቸግረው ነገር አይደለም። አሁን እኔ መንግስት አማራ ክልል የሚያደርገው ውጊያ የበለጠ እየቀለለለት እየሄደ ያለ ነው የሚመስለው ሰሞኑን በምናየው መንገድ። ኦሮሚያ ውስጥ ተመሳሳይ ነገር ነው። Even ትግራይ ውስጥ አለ የሚባለው በ solidarity በአንድነት ይታወቃል የሚባለው የ TPLF structure ራሱ ሰሞኑን የሚሰማው ነገር ይሄ በዚህ ሳምንት ውስጥ ራሱ ብንለካ internal የሆኑ infighting ኦቹ፣ ክፍፍሎቹ፣ ፓርቲዎቹ በራሳቸው በትንንሽ ፓርቲ ውስጥ ራሱ የዛችኑ ፓርቲ ፕሬዚዳንትነትና ጸሐፊነት ለመያዝ ያለው ሽኩቻ ለመነገር የሚያስቸግር ነው፣ 60ውም ውስጥ ማለት ነው። በዚህ አይነት ሁኔታ ላይ ይሄ መንግስት ወደ ሽግግር ሊሄድ ካለ በጣም በቅዱስ መንፈስ ተሞልቶ ሁሉን ለማሳተፍ ካለው ፍላጎት ካልሆነ በስተቀር እንደዛ የሚያስቸግረውና ልሸጋገር የሚያስብለው ነገር ስለማይታየኝ። ሌላኛው የብልጽግና ከተቀበለ ይላል። ይሄ conditional statement፣ conditional question ስለሆነ ከተቀበለማ ያው ተሳታፊ ይሁን፣ ተቀብሏል ማለት ነው። እንዲቀበል የሚያስገድደው ነገር ምንድን ነው? እነኝን impossibility ዎች discuss ስናደርግ የሆነ ነገር ተስፋ የምናደርገው ነገር አለ ማለት ነው። አሁን ካለበት ነገሮች deteriorate አድርገው የበለጠ ከባድ ሆነው የበለጠ አስቸጋሪ ሆነው እነኛ ኃይሎች የበለጠ ተዋቅረው ጫናው ደግሞ መንግስት ላይ ከፍተኛ እንዲሆን ያደርጋል የሚለው ነገር መሬት ላይ በሌለበት I think የተንጠለጠለ ሀሳብ ስለሆነ፣ በጣም ተስፈኛ ስለሆነ ከዛ ዘልቀን ወደታች ለመነጋገር ብዙውን ሰው እያስቸገረው ወደኋላ እየተመለሰ አንተ እየነገርከንም እኔ እኮ ያልኩት ይሆናል ወይስ አይሆንም ሳይሆን ከሆነ ያስፈልጋል ወይስ አያስፈልግም ነው። Okay፣ ያስፈልጋሉ ላይም ተስማምቶ ከዛ በኋላ መገንባት ግን እንዲቻል practicality feasibility ው ላይ ትልቅ ችግር ስላለ ነው። ሰላማዊ ትግል በሚለው እሱ ዋናው እኔ ቅድም ደግፈዋለሁ ፈልገዋለሁ ያልኩት የፖለቲካ ሀሳቤ ኢትዮጵያ ውስጥ I think አንድ ወንድሜም አሁን የተናገረው ኢሳያስ መሰለኝ ከሁለቱም የሰላማዊውም hybrid የሚል ነገር አቅርቧል። በፍጹም አብሮ የማይሄዱ ሁለት ነገሮች ናቸው። የሰላማዊ ትግልን almost impossible የሚያደርገው አንዱ ነገር የትጥቅ ትግል አብሮት መኖሩ ነው። መሳሪያ በተመዘዘበት ሁኔታ የሰላማዊ ትግልን አስፈጽማለሁ ብሎ መንቀሳቀስ ማለት የመስዋዕት በግ መሆን ማለት ነው። Because even ህዝብ ተነስቶ ሊደግፍ የማይችልበት፣ ህዝባዊ እንቅስቃሴ ሊያደርግ የማይችልበት፣ የመሳሪያ ትግል ማለት last resort ነው አይደለ? መጨረሻ ጥይት ከተተኮሰ ደም ከተፋሰሰ በኋላ ያለው ፖለቲካ የማሸነፍና የማሸነፍ ነገር ነው። የማሸነፍና የመሸነፍ ነገር ነው እንጂ discourse ኡን ያጠበዋል። የፖለቲካ ምህዳሩ ሙሉ በሙሉ በሚባል ደረጃ ወደ ጉልበት ይሄዳል ማለት ነው። ስለዚህ እነኝህን ሁለቱን አብሬ ያስኬዳለሁ የሚባለው ነገር I think በደንብ ቢታሰብበት የሚገባ ነው ብዬ አስባለሁ። አሁን ባለንበት የብሔር መዋቅር ባለበት፣ ብዙ ነገር ባለበት ሁኔታ ላይ እንደዚህ አይነት በትጥቅ ትግል በጉልበት የሚደረጉ ነገሮች more መከፋፈልን የሚያመጡ ናቸው። More የሰላማዊ ትግል ምህዳሩን የሚዘጋጉ ናቸው። ስለዚህ እኔ የትጥቅ ትግልን አልደግፍም። የራስን መከላከል ያው just ትክክለኛ የዓለም አቀፋዊ ሰብአዊ መብት ነው። ማንም ሰው threat የሚያደርገው ነገር ካለ በግለሰብም ደረጃ ሰው ራሱን የመከላከል መብት አለው። ከዛ ባለፈ ግን የፖለቲካ ፍላጎቶችንና እሳቤዎችን ለማስፈጸሚያ ለማሟያ የትጥቅ ትግልን መጠቀም ጥፋት እንጂ ምንም ልማት የሌለው፣ በሰላማዊ መንገድ ህዝብን ሊያንቀሳቅሱ የሚችሉ፣ ስራ ሊሰሩ የሚችሉ አካላትንም እጅ ከወርች የሚያስር፣ አሳልፎ የሚሰጥ፣ መንግስትም እንደፈለገው እንዲሆን የሚፈቅድ ነው። መንግስት ጦር መሳሪያ የተመዘዘበትን መንግስት የፈለገውን ያደርጋል። የፈለገውን ታፔላ ለጥፎ የማንንም አገጭ ማውለቅ እንዲችል license የሚሰጥ፣ blank check የሚፈርም ነው። በተለይ በተለይ ደግሞ የትጥቅ ትግሉ በሚታይ ደረጃ እርስ በእርሱ የሚገዳደል የትጥቅ ትግል ባለበት ሁኔታ ላይ እንደው ለመንግስት ሺህ ዓመት ንገስ የማለት ያህል እንጂ ምንም አይነት የለውጥ አራማጅ ተደርጎ ሊቆጠር የማይችል ነው ብዬ ነው የማስበው። ህገ መንግስትና የፖለቲካ መዋቅራዊ የሆነ ብሔርተኝነት የሚለው ላይ ብሔርተኝነት እኔ ኢትዮጵያ ውስጥ ያለው ብሔርተኝነት ብዙ ይሄ የ political expediency እና ህዝብን ለማንቀሳቀሻ የተጠቀሙት እንጂ ብሔርተኝነት ነው ተብሎም ሊገለጽ የማይችል ነው። ብዙ ጊዜ ያለው ብሔርተኝነት ራሱን የቻለ ግብ ሊሆን አይችልም። ብሔርተኝነት የአንድን ህዝብ ወይም የአንድን group ፍላጎቶች ለማሟያ፣ ለማስመለሻ፣ ጥያቄውን ለማንቀሳቀሻ እንጂ ብሔርተኝነት ሊሆን የሚገባው ሀገር እስካለ ድረስ ሀገራዊ ብሔርተኝነት ነው መኖር ያለበት። ግን በዛ ሀገራዊ ብሔርተኝነት ውስጥ ቅድም አቶ በቀለም እንዳነሱት እዛ የታሪክና የትርክት ችግሮች ባሉብን፣ ታሪካዊ የመስተጋብር ችግሮች ባሉበት ሁኔታ ላይ እነኚህ ጥያቄዎች መመለስ አለባቸው። እነኚህ ጥያቄዎች እስኪመለሱ ድረስ በብሔር የተደራጁ፣ በ group የተደራጁ አካላት እነኚህን ጥያቄዎች ለማስመለስ የሚያደርጉት ጥረት በዛ በብሔርተኝነት circle ውስጥ እንዲቆዩ ያደርጋል። እነሱን በጋራ የምንመልስበት መንገድ ካመጣን ግን ብሔርተኝነት benign ይሆናል፣ cultural nationalism ይሆናል ማለት ነው። ባህሉ ላይ ያተኮረ ሊሆን ይችላል። Because ፖለቲካዊ የሆኑ ጥያቄዎች፣ የመብት ጥያቄዎች፣ የእኩልነት ጥያቄዎች ከተመለሱ በኋላ ሀገራዊ የሆነውን ነገር ለመገንባት እድል ይፈጥራል። እንመለስና retract እናድርግና የብሔር ጥያቄዎች ተመልሰው ሳያልቁ ተመልሰን በ group በትልቁ unitary በሆነው ውስጥ ብንመለስ ነው የሚሻለው የሚለው I think አዋጭ አይመስለኝም። ወደኋላ ሳይሆን መንገዱ ወደፊት ነው። የቀሩትን ጥያቄዎች በጋራ ማስመለስ፣ ይሄ ስብሰባ ራሱ ለእኔ አንድ እንደዛ አይነት እንድምታ ይሰጠኛል። በጋራ ሆነን ጥያቄዎቹን ፍትሐዊ የሆኑ ነገሮችን ብናቀርብ ፍትሐዊ እውነተኛ የሆኑ ጥያቄዎች ለመመለስ ብዙ የሚያንገራግር ያለ አካል አይመስለኝም። በዚህ ዘመን የተወሰኑ አሉ። Of course ጭፍን የሆነ ጥላቻም እንዳለ መርሳት የለብንም ማለት ነው። ስለዚህ ህገ መንግስቱ ሙሉ በሙሉ ተተግብሯል ወይ? ህገ መንግስቱ የሚሰጣቸው የቡድን መብቶች አሉ፣ የግል መብቶች አሉ። ሰዓቴ አልቋል። ምርጫ ላይ
በጉዳዮቹ ላይ አቋምህን ትንሽ ደቂቃ ልስጥህና በአቋም ደረጃ ግለጻቸው።
I think የቀረኝ በአቋም ደረጃ የሽግግር ሂደት የሚባለው feasibility impossibility ስለሆነ discuss እያደረግን ያለ ነው። እሽም ብል እምቢም ብል አንድ ስለሚመስለኝ ለመወሰን ያስቸግረኛል ነው ብለው፣ ግን ከተስማሙ፣ ከተሳካ፣ ሁኔታዎቹ ካሉ እቀበላለሁ። የሽግግር ሂደት ትክክለኛ ነገር ነው ብዬ አስባለሁ። ግን አሁን ያለንበት ቦታ ወደዛም የሚያስኬድ አይደለም። ስለዚህ በዛ ደረጃ ነው እሺና እምቢ ለማለት ያስቸግራል። ሶስተኛው ምርጫ መኖሩን ወድጀዋለሁ። ሁለተኛውን የብልጽግና ከተቀበለ ተሳታፊ ይሁን የሚለውን እቀበላለሁ። ሰላማዊ ትግልን ሙሉ በሙሉ እቀበላለሁ። የግለሰቦችና የቡድን መብት የሚባለው ትርክት እሱም አስቸጋሪ ይሆናል የምለው በፖለቲካ ደረጃ እነኚህ already ኢትዮጵያ 91 ላይ balkanized የመሆን ደረጃ ደርሳ ነበር። Politically balkanized ህዝባዊ መዋቅሩ እንዳለ ሆኖ ኤርትራ በምትወጣበትም ሰዓት እነ TPLF ም already ራሳቸውን የቻሉ state nation ኖች ለመፍጠር ስለሆነ የመጡት አብሮ bringing together የሚሉት አለ። I think hybrid of bringing together and staying together federalism ባለበት ሀገር ላይ እነኝን የቡድንና የብሔር መዋቅሮችን እናፍርስ የሚለው አይሆንም። ብሔርተኝነት ግን ራሱን የቻለ ቋሚ የሆነ የፖለቲካ እሳቤና አካሄድ ሊሆን አይችልም። ሀገራዊነት መገንባት አለበት ብሔርተኝነት ጥያቄዎችን አስመልሶ የሚል ስለሆነ ነው።
እነኛ አንደኛውና ሶስተኛው ላይ ትንሽ flexibility ይፈልጋሉ። እሺ ወይም እምቢ ለማለት ያስቸግራል የምለው። አምስተኛው የመጨረሻው ሙሉ በሙሉ የምቀበለው ነው። ምርጫ እዚህኛው ላይ ይቅርታ፣ 30 ሰከንድ ውስጥ ምርጫ ላይ መሳተፍ ለዚህ መንግስት legitimacy መስጠት ነው ብሎ የሚያስቡ አካላት አለመሳተፍ ደግሞ የራስን political legitimacy ማጥፋትና በመሳተፍ ውስጥ የሚገኙ የማጋለጥ ችግሮችን የማሳየት ቦታ የመያዝም ህዝብ የጫነባቸውን ቦታ የመያዝ በቦታው የመገኘትንም ኃላፊነት አለመወጣት delinquency ነው ብዬ አስባለሁ። አመሰግናለሁ። Sorry።
በጣም አመሰግናለሁ አያና። Okay።